ለእስልምናችን እንሞታለን የሚል ውሳኔ ከውስጣችን ለአላህ ማሳየት አለብን። የትኛውም አይነት ስቃይ ቢደርስብን ለምን የፈላ ዘይት ውስጥ አንቀቀልም? ለምን እንደ ክትፎ ስጋ ሰውነታችን ለምን አይከታተፍም? የፈለገ ዱቄት ይደረግ እስልምናዬን አልለቅም የሚል ውሳኔ ለአላህ መስጠት አለብን። እሱ ደግሞ እንዲያግዘን በፈተና ወቅት እንዳንንሸራተት ዱዓ ማድረግ አለብን። ስለ ዱንያ ብዙ ጊዜ ዱዓ እናደርጋለን። ታመን ከሆነ ጤናውን አላህ እንዲሰጠን፣ ደህይተን ከሆነ አላህ እንዲያከብረን፣ ሰላም በሌለበት አካባቢ ከሆነ ያለነው ያ ረቢ ሰላሙን አምጣልን፣ አገራችንን ሰላም አድርገው፣ ጦርነቱን አብርደው እያለን ዱዓ እንደምናደርገው እስልምናም የበለጠ ሊያሳስበን ይገባል። ያ ረቢ ሙስሊም አድርገህ ግደለኝ። ሌላውንስ ችግር ያልፋላ፣ ትቋቋመዋለህ። የትላንቱ ረሃብ ሁሌ ካንተ ጋር ይኖራል? አይኖርም እኮ። ትላንት ረሃብ ከነበር ዛሬ ጥጋብ ይኖራል። ትላንት ውሃ ጥም ከነበር ዛሬ ጠጥተህ ትረካ ይሆናል። ትላንት ማጣት ከነበረ ዛሬ ማግኘት አለ። ትላንት ታመህ በበሽታ ተሰቃይተህ ከሆነ ዛሬ እኮ ጤናው ሊመጣ ይችላል። ተቀያያሪ ናቸው፣ ዘለቄታ የለውም። ግን አላህን ክደን ከሄድንስ ስቃዩ መቼ ነው የሚቀላቀለው? መቼም አይላቀቅንም። በቃ በቀብርም በአኸራም እድሜ ልክ ስቃይ ነው የሚሆነው የካፊሮች ማለት ነው። እኛ ከነሱ እንዳንሆን አላህ በሰጠን እድል በፍጹም በእስልምናችን መደራደር የለም። ሌሎች ወንጀሎች እንኳ ቢያንስ ተስፋ አላቸው። ተውበትም እናደርጋለን። መልካም ስራ ከሰራን ሊያሳብሱልን ይችላሉ። ካልሆነ እንኳን አላህ ይጠብቀን እንጂ መቀጣት እንኳ ግድ ከሆነ እንደ ወንጀሉ ተቀተን ልንድን እንችላለን። እስልምና የሌለው ሰው ግን ምንድነው ጀዛው ሲባል ዘላለም በጀሃነም እሳት መሰቃየት ነው። ዝም ብለን አንዳንድ ጊዜ ብናስበው አላህ ከእሳት ይጠብቀን። ራሳችንን በእሳት ሰዎች ቦታ አድርገን ብናስበው ስቃዩን feeling ኡን ብንሰማው እንዴት ነው የምንችለው? ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም የአላህ እሳት ከዱንያ እሳታችሁ 70 እጥፍ ነው ብለው እየነገሩን ነው። የዱንያውን እሳት አይደለም የዱንያውን ሻወር ቤት ገና እንደከፈትነው ሙቅ ከሆነ ወዲያው ዘለን አይደል የምንወጣው? ማን ተቋቁሞት ይችለዋል ያንን አቃጣይ ውሃ? እሳት ከሆነስ የዱንያው የአኼራው ሲወጣል እሱ ነው የሚያስጨንቀን። iPhone 11 ከሆነ iPhone 12 መቼ ነው የሚወጣው? ተውበት መቼ update ይደረጋል? ኸይር ስራችን መቼ ይጨምራል? ሀቲማችን እንዲስተካከል ምን ማድረግ አለብን? አላህ ከቁጣው አትርፎ ከእሳት አድኖ ጀነት እንዲከተን ምን እናድርግ? የለም። ሰሃባዎች ግን ረሱል ሰለላሁ ዐለይሂ ወሰለም ጋር ሲመጡ ምንድነው የሚሉት? يا رسول الله صلى الله عليه وسلم دلني على عمل إذا عملته አላህና ሰው የሚወደኝ ወይም أخبرني بعمل يدخلني الجنة ويباعدني عن النار እያሉ ይሄን ጥያቄ ነው የሚጠይቁት። እኛም ይሄ መሆን አለበት። ለምን መሄዳችን አይቀርም። እንደውም አሁን ሲታይ በተለይ ወቅቱ ዱንያ የሚመርበት እንጂ የሚጣፍጥበት ጊዜ አይደለም። ትላንት ትንሽ ጣፋጭ ትመስል ነበር። ዛሬ ግን በየቦታው ጦርነት እንደሚበዛ ታያላችሁ። የዘር ጦርነት አለ፣ የፖለቲካ ጦርነት አለ፣ በእምነት በየአካባቢው ግጭት አለ። ይሄ ጦርነት እየተባባሰ ከመጣ ባለስልጣኖችም ሚናቸውን ስተው ማለት ነው ለጥቅማቸው ለስልጣን።